ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 5 2015 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን የአዲስ አበባ ከተማ አስተዳደር ከቁጥጥሬ ውጪ ወጥተውብኛል ስላላቸውና ፈተና ስለሆኑበት ጉዳዮች እነግራችኋለን። ከተማ አስተዳደሩ ፈተና የሆኑበት ጉዳዮች ምንድን ናቸው? ምንስ እያደረገ ነው? የሚለውን በዝርዝር እናሰማችኋለን። ለወራት እስር ላይ ቆይተው ትናንት ማምሻውን የተፈቱት የባልደራስ የአደረጃጀት ኃላፊው አቶ ስንታየው ቸኮል ተናግረዋል። በዘገባችን ተካቷል። የምስራቅ አማራ ፋኖ መሪው ምሬ ወዳጆ እየደረሰባቸው ስላለ ሁኔታ ተናግረዋል። ለመሆኑ በጦር ግንባር ላይ በሚገኙት የፋኖ አባላት ላይ እየደረሰ ያለው ምንድን ነው? የምንነግራችኋለን። በሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ በእስር ላይ የነበሩ የአማራ ተወላጆች መገደላቸው ተሰምቷል። እናሰማችኋለን። አሜሪካ በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት በተመለከተ ያለችው ነገር አለ። አሜሪካ ምን አለች የሚለውን ጨምሮ የጦር ግንባር የአሁን መረጃዎችን ይዘናል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራርን መቆጣጠር እንዳቃተው ገለጸ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ትናንት ለከተማ አስተዳደሩ ምክር ቤት ባቀረቡት ሪፖርት በ2015 የመጀመሪያ ሩብ ዓመት ያሳካናቸው ትልልቅ ስኬቶች እንደተጠበቁ ሆነው ሌብነትና ብልሹ አሰራር ውስጥ የመግባት ችግርና አገልግሎት እንዲሁም ጽንፈኝነትን መታገል ፈተና ሆኖብናል ሲሉ ለአስተዳደሩ ፈተና ሆነዋል ያሏቸውን ጉዳዮች አጽንኦት ሰጥተዋል። ፖለቲካዊ ተጠያቂነት ማስፈን ላይ የተሻለ ጥረት መኖሩን በሪፖርታቸው ያወሱት አዳነች የሕግ ተጠያቂነትን በማረጋገጥ ላይ ግን ድክመት እንደሚታይ ጠቁመዋል። የአዲስ አበባ ከተማ አስተዳደር ለብልሹ አሰራር መነሻ የሆኑ ያላቸውን አመራሮችና ባለሙያዎች በሕግ ተጠያቂ እንዲሆኑ ለማድረግ ጥረት በሚያደርግበት ወቅት ከፍትህ አካላት የሚያገኘው ትብብር በቂ እንዳልሆነም ከንቲባዋ አመልክተዋል። በመሬት ወረራና ሕገወጥ ግንባታ ጋር በተያያዘ በቂ ማስረጃ ማቅረበን እያለ በፍትህ አካላት በቂ ትኩረት ባለማግኘቱ የምክር ቤቱ ድጋፍና ትኩረት ያሻዋል ሲሉ በትናንቱ የአዲስ አበባ ምክር ቤት ስብሰባ ላይ ለተገኙ አባላት አሳስበዋል። ከመሬት ወረራ፣ ህገወጥ ግንባታና ብልሹ አገልግሎት አሰጣጥ ጋር በተያያዘ የአዲስ አበባ ከተማ አስተዳደር በስሩ በሚገኙ ሶስት ተቋማትና አምስት ክፍለ ከተሞች የነበሩ አመራሮችና ባለሙያዎች ላይ እርምጃ መውሰዱን አዳነች አስረድተዋል። ከንቲባዋ የተቋማቱንና የክፍለ ከተሞችን ማንነት በሪፖርታቸው ቢያካትቱም የአመራሮቹንና ባለሙያዎቹን ዝርዝር መረጃ ከመግለጽ ግን ተቆጥበዋል። ህጋዊና አስተዳደራዊ እርምጃ እንደተወሰደባቸው የተገለጹት የተቋማት አመራሮችና ባለሙያዎች በከተማይቱ ትራንስፖርት ቢሮ፣ በእሳትና አደጋ ስጋት ስራ አመራር ኮሚሽን እንዲሁም በዲዛይንና ግንባታ ስራዎች ቢሮ ሲያገለግሉ የነበሩ ናቸው። ተመሳሳይ እርምጃ የተወሰደባቸው የከተማይቱ ክፍለ ከተሞች ለሚኩራ፣ ቂርቆስ፣ ልደታ፣ የካና ንፋስ ስልክ ላፍቶ መሆናቸው በከንቲባይቱ ሪፖርት ላይ ተጠቅሷል። የአዲስ አበባ ከተማ አስተዳደር ፈተና ሆኖብኛል ካላቸው ጉዳዮች በተጨማሪ ባለፈው ሩብ ዓመት ተጠቃሽ ችግሮች ያላቸው ተግዳሮቶች በዛሬው የከንቲባ አዳነች ሪፖርት ላይ ተዘርዝረዋል። በሃይማኖትና በብሔር መልክ የሚገለጽ ጽንፈኝነት፣ የውጭ ምንዛሬ እጥረት፣ የኮንስትራክሽን ግብዓቶች እጥረት እንዲሁም የኑሮ ውድነትና የገበያ ዋጋ መናር በሪፖርቱ በችግርነት የተጠቀሱ ጉዳዮች ናቸው። ሌላኛው የከተማ አስተዳደሩ በእቅዱ ልክ ማሳካት ያልቻለው የስራ ዕድል ፈጠራ ነው። የከተማ አስተዳደሩ ለ60 ሺህ ስራ ፈላጊዎች የስራ ዕድል ለመፍጠር አቅዶ በመጀመሪያው ሩብ ዓመት ማሳካት የቻለው ግን ለ36 ሺህ ሰዎች ብቻ መሆኑን በሪፖርቱ ተጠቅሷል። ይህም ከእቅዱ 60% ያህሉን የሚሸፍን ነው። ከንቲባዋ አክለውም በፖለቲካዊና ሌሎች ማህበራዊ ፍላጎቶች ወደ ከተማይቱ ጤነኛ ያልሆነ ፍልሰት ይታያል ብለዋል። አዳነች በሩብ ዓመቱ በህገወጥ መንገድ ለማይገባቸው ግለሰቦች ተሰጠ ካሉት 4649 የቀበሌ መታወቂያ ውስጥ 99 በመቶን ያገኙት የአዲስ አበባ ከተማ ነዋሪዎች አይደሉም ሲሉ ተናግረዋል። ወይዘሮ አዳነች ጤነኛ ያልሆነ ያሉት ፍልሰት ለውጥ ሊያመጣ የማይችል በመሆኑ በፖሊሲና በቅንጅት ስነ ስርዓት መያዝ አለበት ሲሉ ተናግረዋል። ለዚህም ከክልሎችና ከሚመለከታቸው አካላት ጋር የተነጋገሩ መሆኑን አክለዋል። የባልደራስ የአደረጃጀት ኃላፊው አቶ ስንታየው ቸኮል ከእስር ተፈቱ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የአደረጃጀት ኃላፊው አቶ ስንታየው ቸኮል ከእስር መፈታታቸውን ትናንት ማምሻውን በማህበራዊ ትስስር ገጹ ባሰራጨው መረጃ አሳውቋል። አቶ ስንታየው ከእስር ከተፈቱ በኋላ በፓርቲው ማህበራዊ ትስስር ገጽ በቪዲዮ ባስተላለፉት መልእክት ለ5 ወራት በፌዴራልና በኦሮሚያ ክልል ቡራዩ ከተማ እስር ቤቶች ውስጥ ታስረው መቆየታቸውን ተናግረዋል። በተጨማሪም በአማራ ክልል ባህር ዳር ከተማ መታሰራቸውና ወደ አዲስ አበባ መዛወራቸው ይታወቃል። አቶ ስንታየው ቸኮል በዚህ የ5 ወር እስር በርካታ ጊዜ በዋስ እንዲወጡ ቢወሰንላቸውም የዋስትና ገንዘብ ከከፈሉ በኋላ ሳይወጡ እየቀሩ ከ150 ሺህ ብር በላይ ለዋስትና መክፈላቸው ተናግሯል።
የምስራቅ አማራ ፋኖ መሪ ምሬ ወዳጆ በስንቅ አቅርቦት እጅግ እንደተፈተኑ ገለጹ። ከህወሓት ኃይል ጋር ከፍተኛ ተጋድሎ እያደረጉ ያሉትና ተወረው የነበሩ የራያ አካባቢዎችን ከጥምር ጦሩ ጋር በመሆን እያስለቀቁ ያሉት የምስራቅ አማራ ፋኖ አባላት በስንቅ እጥረት መቸገራቸው ተናግሯል። የምስራቅ አማራ ፋኖ መሪው ምሬ ወዳጆ ህዝባችን ለጥምር ጦሩ በሚል ቢያዋጣም ለእኛ ከማንም በላይ ለምንሞተው ስንቅ እየቀረበልን አይደለም ብለዋል። የበሰለ እህል እንኳን እየተከለከልን ነው ያሉት ፋኖ ምሬ ወዳጆ ይህንን ማስተባበል የሚችል አካል የለም ብለዋል።
አዎ፣ አመሰግናለሁ። እንግዲህ እስካሁን የኖርነው አንዳንድ ከኋላ ባለው ወጨቅ በሚያደርጉልን ወንድሞቻችን ድጋፍ ነው። እውነት ለመናገር ድሮ የመጀመሪያው ትግል ስንታገል ኮቸሮውንም ነዳጁንም ማንኛውም ከልዩ ኃይል የምናገኘውን እኩል አብረን እየተካፈልን ነው እየታገልን የነበረው ማለት ነው። አሁን እየጠነከርንላቸው ስንመጣ፣ የተሻለ ነገር ስንሰራ፣ የተሻለ ውጤት እያስመዘገብን ባለንበትና ወደፊት የተሻለ ውጤት እንሰራለን ብለን እየኮራንበት ባለነው ሰዓት የሚገርመው ነገር የበሰለ እህል በሀገራችን እኔ ሳውቅ ለሞተ እህል ሰው አትከልክሉ ነው የሚባለው። እኛ ግን ዘንድሮ የተበደልነው በደል በጣም ከባድ ነው። ያው በምግብ ለሰራዊቴ ለነዳጅ አንድም ነገር አንድ ቀን ይቀዱልናል፣ አንድ ቀን ሲያግዱን የመጨረሻው ሰዓት ትንሽ ቀን ሞከር አደረጉ፣ ቆመ። ኮቸሮ አንድ ጊዜ 3 ቀን ብለው ጣል አደረጉልና በቃ ቆመ። አንዱ ስጠይቅ የዞኑ ገሌን ጠይቀው፣ የዞኑ ወደ ክልል ገሌን ጠይቅ፣ አንዱ ስጠይቀው ልዩ ኃይሉ አመራር ገሌን ጠይቅ ነው የሚለው። እኛ ግን ምንም ይሁን ምንም በቃ በህዝባችን ላይ ህዝባችንን በአሁኑ ሰዓት አንዳንድ በውጭ ያሉትና የተወሰነ ኃይል እንጂ ለመስጠት እንኳ ሀገር ውስጥ ያለው እስከ መሸማቀቅ የደረሰበት ጊዜ ደርሷል። እኛ ግን የፈለገ ተአምር ይሁን ይሄን ካላበሉን ይሄን ካልሰጡን ብለን የጥምር ጦር እየተባለ የሚመጣ ምግብ አለ፣ አይካድም። 2 ቀን ፍየልና በግ የበዓል ጊዜ ሰራዊታችን ጠግቦ በልቶ ውሏል። ድጋሚ አሁን በቅርብ ራያ ከገባን አሁን በቅርብም ተሰጥተን በልቷል። ይሄ ጠቃሚ አይደለም፣ የአንድ ቀን ምግብ ነው። የቁም እንስሳ ቢሰጥ የአንድ ቀን እርካታ ነው። ዘላቂው ምግብ ግን ጥምር ጦር የሚባል የሚመጣ ምግብ አለ፣ አይካድም። አንድ ቀን ወደ 15 ኩንታል 20 ኩንታል እንደሆነ በሳምንት ወይም በ2 ሳምንት በ3 ሳምንት የሆነ ነገር ትንሽ ቦጨቅ ቢያደርግ የአንድ ቀን እራት አይዘልም። ይህን ሁሉ ሰራዊት ግን እኛ ድምጣችንን ሳናሰማ ምንም ሳንል ዋጥ አድርገን ይዘን እየመራ ነው። ግን በዚህ ልክ ወደፊት የምንዘልቅ አይመስለኝም። የምግቡ ሁኔታ ህዝቡም ታሳቢ አድርጎ ይህን ድጋፍ የማይደግፈን ከሆነ ትንሽ ሰራዊታችንና አቅም የተወሰነ ይዳከምብናል ብዬ አስባለሁ። እኔ ግን አማራ ከጠላት ነጻ እስከወጣ ድረስ ቆሎም በልቶም ቢሆን ይታገላል ብዬ ነው የማስበው። በዚህ
በሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ በእስር ላይ የነበሩ አማራዎች መገደላቸው ተነገረ። በኦሮሚያ ክልል ሆሮ ጉድሩ ዞን ጃርዴጋ ጃርቴ ወረዳ በጃርቴ ከተማ መስከረም 12 2015 ዓ.ም የተፈጸመውን የኦነግ ሸኔ የወረራ ጦርነት ተከትሎ በእስር ላይ የነበሩ በርካታ አማራዎች በግፍ መገደላቸውን ከጥቃቱ የተረፉ እስረኞች ነገሩኝ ብሎ አሚማ ዘግቧል። ከአሰቃቂው የጃርቴ የእስር ግድያ እና ቃጠሎ የተረፉ ጥቂት አማራዎችና ቤተሰቦች እንደገለጹት በጃርቴ እስር ቤት መስከረም 12 2015 ከተፈጸሙ የኦነግ ሸኔ ጥቃት ሮጠው ለማምለጥ የቻሉት በጣም ጥቂቶች ናቸው። ከ28 በላይ የሚሆኑ አማራዎች በማንነታቸው ብቻ ከጃርዴጋ በመስተዳደር አካላት ትዕዛዝ በጸጥታ አካላት ድንገት እየታፈኑ ወደ ጃርቴ ተወስደው ታስረው እንደነበርም አውስተዋል። አሜሪካ ህወሓት ከትንኮሳ ድርጊቶቹ እንዲቆጠብ አሳሰበች። የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን አሜሪካ በሰሜን ኢትዮጵያ እየቀጠለ ባለው ግጭት ዙሪያ የሚወጡ ሪፖርቶች እጅጉን አሳስበዋታል ሲሉ በትዊተር ገጻቸው ባስተላለፉት አዲስ መግለጫ ገልጸዋል። የኢትዮጵያ ሰራዊትና የኤርትራ ሰራዊት በቅንጅት የከፈቱትን ውጊያ በአስቸኳይ እንዲያቆሙና ኤርትራ ሰራዊቷን ከሰሜን ኢትዮጵያ እንድታስወጣ ብሊንከን ጠይቀዋል። ብሊንከን አክለውም የትግራይ ኃይሎችም ከትንኮሳ ድርጊቶች እንዲቆጠቡ ጥሪ አድርገዋል። ይህ በእንዲህ እንዳለ የሰሜን ኢትዮጵያው ጦርነት አሁንም በአዲ አርቃይ፣ በራያ ግንባር፣ ዛላምበሳ፣ አዲያቦ፣ ሽሬና ራማ አካባቢዎች ላይ እየተካሄደ መሆኑ ታውቋል። በዚህም ጥምር ጦሩ በሰሜን ትግራይ በኩል ወደ ሽሬ ከተማ ገብቷል የሚሉ መረጃዎች እየወጡ ቢሆንም ህወሓትም ሆነ መንግስት ግን በዚህ ዙሪያ ያሉት ነገር የለም። በተጨማሪም አንዴ ህወሓት ሌላ ጊዜ ደግሞ ጥምር ጦሩ የሚፈራረቁባት አዳርቃይ ትናንት በጥምር ጦሩ ስር እንደወደቀች የሚያመላክቱ መረጃዎች ወጥተዋል። በራያ ግንባርም ጦርነቱ እንደቀጠለ ሲሆን ጥምር ጦሩ ዋጃና አላማጣን ለመቆጣጠር እየተንቀሳቀሰ መሆኑ ተጠቁሟል።
የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው ታጣቂዎቻቸው ተከፍቶብናል ያሉትን መጠነ ሰፊ ውጊያ እየመከቱ መሆኑን ተናግረዋል። አቶ ጌታቸው አክለውም ጥቃት እየተፈጸመብን ነው ባሉበት ንግግራቸው ድል እየቀናን ነው ሲሉ ተደምጠዋል። ኢሰመጉ በሴቶች ላይ የሚደርሱ ጾታን መሰረት ያደረጉ ጥቃቶችን መንግስት በአስቸኳይ እንዲያስቆም ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ እንደገለጸው በኢትዮጵያ በሴቶች ላይ የሚደርስ ጾታን መሰረት ያደረገ ጥቃት ከጊዜ ወደ ጊዜ እየጨመረ ይገኛል ብሏል። ጥቃቱ መልኩንና ባህሪውን እየቀያየረ ራሳቸውን እንኳን መከላከል በማይችሉ ህጻናት ሴቶች ላይ ሳይቀር ድርጊቱ በዘግናኝ ሁኔታ እየተፈጸመ እንደሆነ ነው መግለጫው ያብራራው። ከሰሞኑም የ17 ዓመት ታዳጊና የ12ኛ ክፍል ተማሪ የነበረችው አዶናይት ይህይስ በተደጋጋሚ የአስገድዶ መድፈር ድርጊት ሲፈጸምባት ቆይቶ መስከረም 14 ቀን 2015 ዓ.ም በአሰቃቂ ሁኔታ ህይወቷ ማለፉን ኢሰመጉ አስታውቋል። በተጨማሪም አልማዝ እሸቱ የተባለች ግለሰብ በተደጋጋሚ ድብደባ ሲፈጸምባት ቆይቶ በአሰቃቂ ሁኔታ ተገድላ በመኖሪያ ቤቷ መታጠቢያ ውስጥ መገኘቷን አስታውሷል። እንዲሁም ወይዘሪት ባህር ሼህ ሀሰን የምትባል ግለሰብ መስከረም 29 ቀን 2015 ዓ.ም ከንጋቱ 11 ሰዓት ከ45 ሰዓት በተለምዶ መሳለሚያ የሚባለው አካባቢ በአሰቃቂ ሁኔታ የተለያዩ ቦታዎች ሰውነቷ ተወግቶ ህይወቷ አልፏል ብሏል። በመሆኑም በተለያየ ጊዜያት በሴቶች ላይ እየተፈጸሙ ያሉ ጾታን መሰረት ያደረጉ ጥቃቶች ላይ መንግስት በቂ ትኩረት በመስጠት ሴቶችን በተመለከተ ያሉ ህጎችን በማሻሻል ለሴቶች ተገቢውን ከለላ የሚሰጥ የህግ ማዕቀፍ እንዲዘረጋ ጠይቋል። የአዶናይት ይህይስን፣ የአልማዝ እሸቱና የወይዘሪት ባህርሼ ሀሰን ጉዳይ መንግስት ትኩረት ሰጥቶ በመስራት ህግን በተከተለ መልኩ ማስረጃዎችን በማጠናከር አስተማሪ የሆነ ፍትሐዊ ውሳኔን በአፋጣኝ እንዲሰጥ አሳስቧል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።